እኛ አሁን እንደ ኢሶዴፓ ያለፈ ሳምንት ወላይታ ሶዶ ላይ ስብሰባ ነበረን። የማዕከላዊ ኮሚቴ ስብሰባ ለማካሄድ ሪፖርት ማድረግ አይጠበቅብንም። Like አስቸጋሪ ሁኔታ ስጋት ያለበት area ሆኖ፣ ትጥቅ ትግል የሚካሄድበት area ሆኖ ካላስፈቀድንና ጥበቃ ካልጠየቅን ሰላማዊ ቦታ ላይ አዳራሽ ተከራይቶ መሰብሰብ ይቻል ነበር። እኛ ግን ከስብሰባው አዳራሽ እንድንወጣ ተገፍተን ነበር። የተወሰነ ሰዓት ታስረን ተለቀን ነበር። አማራ ፋኖ ጋር ብትሄድ፣ የኦነግ ሸኔም ጋር ኦላ ጋር ብትሄድ እንደዚህ ነገሮች አሉ። Politicians አሉ እኮ እንደነ እስክንድር ነጋ ከሰላማዊ ትግል ወደ ጫካ የሚገቡ ማለት ነው። ይሄ by default በሰላማዊው ምህዳር ያልፈታነው ነገር political issue እንዳለ ነው የሚያሳየው። Economical issue እንዳለ ነው የሚያሳየው። ታጣቂዎች ዘራፊ ናቸው ለማለትም አንችልም። Reality መሬት ላይ ይሄን አይልም። እንደገና ደግሞ ሰራዊቱ ነው ይሄን የፈጸመው እና ሰራዊቱ ደግሞ ethics ኡን አልጠበቀም፣ በዚህ መልክ ሄዷል ማለትም አንችልም።
እንደው ግን በእርሶ የፖለቲካ እይታና ግምገማ ለድርድሮቹ መክሸፍ እንደዚሁም ደግሞ ለድርድር አለመኖር እንቅፋት የሆነው አካል የትኛው ነው?
አሁን ሲፈናቀሉ እንደ ህዝብ ከዚህ በሚነሱበት ጊዜ it's random፣ ማንም ሰው እዛ ሊኖር ይችላል። ስለሚተካው ሰው ግን ለመተንበይ ይቸግራል። እነዚህ ሁሉ የስጋት area ዎች ናቸው። ሀብታም ለሀብታም ይኖራል። Middle ይሄ average የኑሮ style ያለው አንድ ላይ ይኖራል። ድሃው ደግሞ አንድ ላይ even በመንገዱ ማለፍ አይችልም በሀብታሞቹ area ላይ። እንደዚህ አይነት theory አለ። አሁን ይሄ አዲስ አበባ ላይ ሊኖር ይችላል። Center አዲስ አበባ የሀብታሞች ብቻ ሆና ድሃው ሰፊ መንገድ ቢኖርም ላይሄድባት ይችላል። በአግባቡ ከተጠቀመ እድለኛ ፓርቲ ሊሆን ይችላል። የኢትዮጵያን ውጥንቅጥ ችግር መፍታት ወደሚችልበት አቅጣጫ ከሄደ፣ ይሄንን ማድረግ ከቻለ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን ተጀምሯል። በዛሬው የአንድ አፍታ ወግ ዝግጅታችን ዶክተር ራሄል ባፌን እንግዳችን አድርገን በወቅታዊ ጉዳዮች ላይ ቆይታ እናደርጋለን። አብራችሁን ቆዩ። ዶክተር፣ እንኳን ወደ አንድ አፍታ በሰላም መጡ።
እንኳን ደህና ቆያችሁ።
በርካታ ጉዳዮችን እናነሳለን። የኢትዮጵያን የፖለቲካ ነባራዊ ሁኔታም በግርድፉ ለመቃኘት እንሞክራለን። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ምክትል ሊቀመንበር ኖት። ከዚህ ቀደም ደግሞ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ኃላፊ እንደነበሩ፣ I think ብዙዎች በዛ position ላይ እንዳሉ ይታወቃሉ። በሚሰጧቸው ወቅታዊ አስተያየቶችም ይታወቃሉና በሀገሪቱ ስላሉ ኢኮኖሚያዊ፣ ፖለቲካ ጉዳዮችን ለመዳሰስ እንሞክራለን። እንደው ጨዋታችንን ውይይታችንን ለመጀመር ያህል እንደ ሰላማዊ የፖለቲካ ፓርቲ እንደሚንቀሳቀስ እንደ ፓርቲ አባልም እንደ ግለሰብም የሰላማዊ ፖለቲካ ምህዳሩ ምን ላይ ነው ያለው ከሚለው እስቲ ለማሟሻ እንነሳ። በተደጋጋሚ የብልጽግና ፓርቲም እንደዚሁም የመንግስት አመራሮች እንግዲህ የፖለቲካ ምህዳሩ እንደ ሰፋ ይነግሩናል። ይሁንና ግን በጎን ደግሞ በርካታ የፖለቲካ ፓርቲ አመራሮች ከሀገር ሲሰደዱ መንቀሳቀስ እንዳልቻሉ ሲናገሩ እናደምጣቸዋለን። እና የፖለቲካ ምህዳሩ ምን ላይ ነው ያለው?
በጣም unfortunate ነው። የሰላማዊ ትግሉ ሌላ አማራጭ የሌለው ነበረ ለሀገራችን። በተቻለ መጠን ሰላማዊ የስልጣን ሽግግር እንዲኖር፣ ሰላማዊ ደግሞ ፍትሐዊና ነፃ የሆነ የፖለቲካ የመጫወቻ ሜዳ እንዲኖር ብዙ ታግለናል፣ እየታገልንም ነው። ተስፋ መቁረጥ አይቻልም። ግን የይስሙላ ሆኖ ተቸገርን። Like በጋራ ምክር ቤት አብረን እንደራጃለን። የኢትዮጵያን ፖለቲካ ፓርቲዎች ገዢውን ጨምሮ ያካትታል። ነገር ግን Practically ወደ መሬት ሲወረድ ሜዳው ነፃ አይደለም። መንግስት ደግሞ በአስተዳደራዊው ዘርፍ እኩል የማስተናገድ ነገር አይታይም። አንድ የፖለቲካ ፓርቲ ማዕከላዊ ኮሚቴ ስብሰባ ማድረግ ቢፈልግ licensed ነው፣ ነፃ ነው። በምርጫ ቦርድ ህግም ጠቅላላ ጉባኤ ሲያካሂድ እንደው ትንሹን ምሳሌ ልሰጥህ ፈልጌ ነው። የአካባቢው መንግስት ማወቅ አለበት። የመንግስት አዳራሾች public ስለሆኑ ይፈቀዳሉ፣ በዛ ይደረጋል። ግን ማዕከላዊ ኮሚቴ ስብሰባ ሲያደርግ፣ ስራ አስፈጻሚ ስብሰባ ሲያደርግ kind of ሆቴል room፣ ትንሽ meeting hall ተከራይቶ ማካሄድ ይችላል። መብቱ ነው፣ ነፃ ነው። እስከ ወረዳ ድረስ ከመንግስት አካላት ጋር ማለትም በጋራ ምክር ቤቱ ከብልጽግና ፓርቲ አመራሮች ጋር አብሮ ይሰራል። ነገር ግን የራሱ ስብሰባ ሲኖር ይታሰራል፣ ይሰደዳል። እኛ አሁን እንደ ኢሶዴፓ ያለፈ ሳምንት ወላይታ ሶዶ ላይ ስብሰባ ነበረን፣ የማዕከላዊ ኮሚቴ። የማዕከላዊ ኮሚቴ ስብሰባ ለማካሄድ ሪፖርት ማድረግ አይጠበቅብንም። Like አስቸጋሪ ሁኔታ ስጋት ያለበት area ሆኖ፣ ትጥቅ ትግል የሚካሄድበት area ሆኖ ካላስፈቀድንና ጥበቃ ካልጠየቅን ሰላማዊ ቦታ ላይ አዳራሽ ተከራይቶ መሰብሰብ ይቻል ነበር። እኛ ግን ከስብሰባው አዳራሽ እንድንወጣ ተገፍተን ነበር። የተወሰነ ሰዓት ታስረን ተለቀን ነበር። ለምን ተሰበሰባችሁ ውስጥ ገብተን እና ይሄ ምን ያሳያል? አይደለም ተንቀሳቅሰህ ህዝብ ውስጥ መስራት፣ የስራ አስፈጻሚው አመራሩ አዳራሽ ተከራይቶ መወያየት አይችልም። እንደዚህ አይነት ተጽዕኖች አሉ። ከ center በራቅ ቁጥር አዲስ አበባ ላይ ብናደርግ ወይም ቢሮአችን ብናደርግ ይህ ችግር አይፈጠርም እና ይሄን ስታይ በህዝብ ውስጥ ያለውን ትልቁን ተሳትፎ መወያየት፣ መነጋገር ተው፣ እንደ አመራርም ለመሰባሰብ ቢሮ ለመክፈት ችግሮች አሉ። Reality ላይ ስንመጣ።
ስለዚህ የይስሙላ የፖለቲካ ምህዳር ነው እንጂ ያለው እውነተኛ የሆነ ነገር የለም ነው የሚሉት።
ያ ተቸግረናል፣ ግን ወደ እውነት መምጣት አለበት። ቁርጠኝነት በደንብ ይጠበቃል ከመንግስት። የመንግስታዊውን service አይደለም ለፓርቲዎች ለዜጎች fairly መስጠት ይኖርበታል እና ይሄን አናገኝም።
ያ አለ ምክንያት አይደለም እንደው ይህንን ጥያቄ ለውይይታችን መጀመሪያ የመረጥኩት፣ ምክንያቱም አሁን ላይ ባለው የኢትዮጵያ ነባራዊ ፖለቲካ የሰላማዊ ፖለቲካ ምህዳሩ እየጠበበ ነው። ለዚህም ነው በተለያዩ ክልሎች ግጭቶች፣ ጦርነቶች እየበረከቱ ያሉት የሚል ነገር ይነሳል። እንግዲህ ባለፉት ዓመታት በትግራይ ከበድ ያለ ሚሊዮኖችን ሕይወት የቀጠፈ ጦርነት እንደነበር ይታወቃል። በኦሮሚያ 5 ዓመት ተሻገረ ከባድ ጦርነት አሁንም ድረስ እንደቀጠለ ይገኛል። በአማራ ክልልም ጦርነቶች እንደቀጠሉ ነው የሚገኙት እና ከነዚህ በሀገር ውስጥ ከተበራከቱ ግጭቶች ጋር ተያይዞ የሚነሱ ጥያቄዎች አሉ። በተለይም መንግስት የሚያነሳቸው ነገሮች አሉ። ታጣቂዎቹን ወይም አማጺ ቡድኖቹን በተመለከተ በአማራና ኦሮሚያ ያሉ አማጺ ቡድኖች ዘራፊዎች፣ ገዳዮች እንጂ የፖለቲካ ጥያቄ የላቸውም የሚል ነገር መንግስት በተደጋጋሚ ያነሳል። በእርግጥም አማጺዎቹ ወደ ጫካ ታጣቂዎቹ ወደ ጫካ ያስገባቸው ፖለቲካዊ ጥያቄ የለም ወይ የሚለውን ነገር ብናነሳ ደስ ይለኛል። የእርስዎ እይታ ምንድን ነው? አሁን በተለይ በአማራና በኦሮሚያ ክልል የሚንቀሳቀሱ ታጣቂ ቡድኖች እንደው ከዚህ መንግስት ከሚያቀርባቸው ዘራፊ ናቸው፣ ሌቦች ናቸው ከሚለው እንትን ባነሰ labeling ባለፈ ፖለቲካዊ ጥያቄ የላቸውም?
To be honest, አመፅ ያለ መነሻ ምክንያት አይፈጠርም። ፖለቲካውን እንኳን ባናነሳ እንኳን የሰው ልጅ እንስሳ at some point እኮ የበለጠ ጫና ሲደርስበት ሲቃወም ነው ወደዛ የሚሄደው፣ ወደ እምቢተኝነት የሚገባው። ለእኔ ብዙ political issue ዎች አሉ። በኦሮሚያ ያለውን ካየኸው ኦነግ ከአስመራ ከመጣ በኋላ አለመግባባቶች ሲፈጠሩ የተስማሙበትን ጉዳይ እኛ እንደ ህዝብም እንደ ፖለቲካ ፓርቲዎችም አናቅም። ግን ስምምነቱ ተጥሷል ሲሉ ነው ወደ ጫካ ወደ መግባት የሄዱት ተከፍለው። ይሄ አለ። የአማራውንም ብትወስድ እንደዛ የምናያቸው ነገሮች እኮ ብዙ አሉ። የዜጎች በሰላም ወጥቶ መግባት ሲታጣ፣ የእኩል ተደራሽነትና የእኩል መብት ሲነፈግ፣ ዜጎች በህይወት የመኖር ወጥቶ የመግባት ሁኔታ ሳይረጋገጥ ሲቀር፣ ምንድን ነው ይሄ ለአንድ ህዝብ ወይም ህብረተሰብ አካል የመሆን belongingness ባለቤት የመሆን ጥያቄ ሳይሟላለት ሲቀር፣ like ከዚህ አይደለህም፣ የኔ አይደለህም፣ አንተ ሌላ ነህ፣ እዛ ጋር ሲመጣ ደግሞ ያንተ አይደለም ይሄ መሬት፣ ያንተ አይደለም ይሄ ሀገር፣ እዚህ ጋር ልትሆን አይገባም ሲባል፣ በዚህ ምክንያት ደግሞ ተያይዞ መኖር ሳይችል ሲቀር፣ ህይወቱ risk ላይ ሲሆን ምላሽ ሲያጣ ወደ አመፅ ይሄዳል። እነዚህ ነገሮች ደግሞ በሰላማዊው የፖለቲካ ምህዳር ሁሌ የሚነሱ ጉዳዮች ናቸው። እዛ የሰላማዊው ንግግር ላይ ውይይት ላይ ቢፈቱ አማጽያን ወደ ጫካ አይገቡም፣ ነፍጥ አያነሱም። እንደዚህ አይሆንም ነበር። ምክንያቱም አብዛኛውን አሁን የአማራ ፋኖ ጋር ብትሄድ፣ የኦነግ ሸኔም ጋር ኦላ ጋር ብትሄድ እንደዚህ ነገሮች አሉ። Politicians አሉ እኮ እንደነ እስክንድር ነጋ ከሰላማዊ ትግል ወደ ጫካ የሚገቡ ማለት ነው። ይሄ by default በሰላማዊው ምህዳር ያልፈታነው ነገር political issue እንዳለ ነው የሚያሳየው። Economical issue እንዳለ ነው የሚያሳየው። Social issue በሰዎች መሀል በዜጎች መሀል እንዳለ ነው የሚያሳየው እና ከዚህ የተነሳ መሆኑን ነው ማየው።
ስለዚህ ፖለቲካዊ እንትን እንዳላቸው ያምናሉ።
It has political እና social economical issue አለበት። Mainly political issue አለበት።
ምናልባት መንግስት ዘራፊ ሲል ኢኮኖሚያዊ ፍላጎታቸውን ለማርካት ነው የሚል ነገር በተደጋጋሚ ይነሳል። እንደውም አንድ ወቅት ፕሮፌሰር መረራ በሰጡት ቃለ መጠይቅ ላይ እንደ አንድ የገቢ ምንጭ ሆኗል ወደ ጫካ መግባት የሚል ነገር አንስተዋል። እና ከፖለቲካዊ ጥያቄዎች ባሻገር ወደ ጫካ የሚገቡ ወጣቶች ወይም ቡድኖች ኢኮኖሚያዊ ፍላጎታቸውን ጥማታቸውን ለማርካት ነው ልንል እንችላለን።
ይሄ በእኛ ሀገር context ልናየው ይገባል። ጦርነቶች ሲካሄዱ እነዚህ የእርስ በርስ በተለይ አንዱ ሌላውን ለመወንጀል duplicate የሚደረጉ አሉ። Real መሬት ላይ ስንወርድ በዚህ ሀሳበው የሚዘርፉ ሊኖሩ ይችላሉ። እርግጠኛ መሆን ግን አይቻልም። ያ ታጣቂው ነው የዘረፈው ወይስ ታጣቂውን blame ለማድረግ ሌላ የተደራጀ አካል አለ ወይስ ደግሞ የሰራዊቱንም ስም ለማጥፋት አሁን ጦርነቱ በመከላከያ ሰራዊትና በእነዚህ ታጣቂዎች መሀል ሲሆን እኛ ከትግራይም ጦርነት ያየነው ነገር አለ። አሁን በአማራውም ቢሆን አንዱ አንዱን ለመወንጀል አንዱ ያለበት ጋር ደርሶ infrastructure ያወድማል፣ ትምህርት ቤት ያፈርሳል፣ ሆስፒታል ያቃጥላል። ከዛ በኋላ ታጣቂዎች ይሄን አረጉ በመንግስት በኩል ሲባል ታጣቂዎች ደግሞ መንግስት ወይም ሰራዊቱ ባለበት አካባቢ መጥተው እንዲህ አይነት ጥፋት አድርገው ደግሞ መንግስት ይሄን አደረገ እያሉ ሲካሰሱ እናያለን። ምክንያቱም ሚዲያው ሁለቱንም ያሰማናልና እንደ ህዝብ መሀል ላይ የትኛው እውነት እንደሆነ መለየት እስኪቸግረን ድረስ። ስለዚህ አሁን ታጣቂዎች ዘራፊ ናቸው ለማለትም አንችልም። Reality መሬት ላይ ይሄን አይልም። እንደገና ደግሞ ሰራዊቱ ነው ይሄን የፈጸመው እና ሰራዊቱ ደግሞ ethics ኡን አልጠበቀም፣ በዚህ መልክ ሄዷል ማለትም አንችልም። ለምን real ነገር መሬት ላይ አናይም እና ያንን የሚያይ ደግሞ ህዝቡ ነው። የሁለቱንም ገፈት ቀማሽ ህዝቡ ነው። ለዚህ ነው ሁለቱም ወደ ጠረጴዛ ዙሪያ ይምጡ እኛ የምንለው። ለምን ገፈት ቀማሹ ህዝብ ይብቃው። ሁለቱም በተለያየ ከእውነት በራቀ በሐሰት ላይ የተመረከዘ አካሄድ አለውና ከዚህ መጥራት ስላልቻለ በዚህ አግባብ ነው ማየው እኔ።
ያው ጥያቄዎቹ ፖለቲካዊ ናቸው ካልን መቼስ በነፍጥ የሚፈታ ፖለቲካዊ ጥያቄ አይኖርም እና ወደ ጠረጴዛ ዙሪያ ወይም ወደ ድርድር ይመጣ የሚለው ሀሳብ ገዢ ሆኖ ይደመጣል። መንግስትም በመርህ ደረጃ ይህ ድርድር የሚለውን ነገር እንደሚቀበል፣ በታጣቂዎቹም በኩል የጠራ ነገር ባይኖርም በድርድር እንደሚያምኑ፣ በውይይት እንደሚያምኑ ሲናገሩ ይደመጣልና ከዚህ አንጻር ማን ነው አሁን በአማራም ሆነ በኦሮሚያ ክልል ባሉ ጦርነቶች ለድርድር እንቅፋት የሆነው ማን ነው ልንል እንችላለን? መንግስትስ ለቅንና ለእውነተኛ ድርድር በሩስ ክፍት ነው ወይ? በተደጋጋሚ አሁን ከኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን ጋር በታንዛኒያ ሁለት ጊዜ በተደረጉ ድርድሮች ላይ የኦሮሞ ነጻነት ሰራዊት ለድርድሩ መክሸፍ እንቅፋት መንግስትን ሲያደርግ ይደመጣል። በአንጻሩ መንግስት ደግሞ ታጣቂዎቹን እንደ እንቅፋት ሲቆጥር ይደመጣል። እና እንደው ግን በእርሶ የፖለቲካ እይታና ግምገማ ለድርድሮቹ መክሸፍ እንደዚሁም ደግሞ ለድርድር አለመኖር እንቅፋት የሆነው አካል የትኛው ነው?
በዋናነት ግልጽ የሆነ ነገር ለህዝባቸው ባለማስቀመጣቸው ሁለቱም miss ያደረጉት ነገር አለ። ታጣቂዎችም የሆነውን ነገር በግልጽ ይሄ ነው ይሄ ነው በሚል እንኳን ለህዝብ አያሳውቁም። በመንግስት በኩልም ያለውን የቁርጠኝነት ልክ negotiate ያደረገበትንም የተነጋገረበትን ነገር በግልጽ አያስቀምጥም። እንደ ህዝብ ግን እንዲሁ በደመነፍስ በግምት የምናውቀው ምንድን ነው? በሁለቱ መሀል መተማመን እንዳልተፈጠረ እናያለን። ሁሌም ማስመር የምፈልገው በመንግስት በኩል ትልቁን ድርሻ የአንበሳውን ድርሻ እንጠብቃለን። የውይይቱን ምህዳር ታማኒ ማድረግ ያስፈልጋል። እንደገና ደግሞ ከፍ ያለ ባለቤትነትን፣ ኃላፊነትን፣ ተጠያቂነትን ማሳየት መቻል ያስፈልጋል። ስለዚህ በዚህም አግባብ ግልጽ የሆነ ነገር የለም። እንደ ህዝብ አይ መንግስት ይሄን ይሄን አሟልቶ ነበር፣ ታጣቂ ነው በዚህ የሳተው እንዳንል አድርጎናል። ታጣቂ ይሄን ይሄን አሟልቶ ነበር፣ መንግስት ነው የሳተው እንዳንል አድርገውናል። ሁለቱም negotiation ኑ በሚካሄድበት ጊዜ ግልጽ የሆነ ሪፖርት እንደ ህዝብ ይመለከተን ነበር፣ ግን አይደርስም። እንደ ፖለቲካ ፓርቲዎችም የምናውቀው ነገር የለምና ከዚህ አግባብ ለመዳኘት ይቸግራል። ነገር ግን አንድ ነገር መታሰብ አለበት። ከሁለቱም በላይ የሆነ ሀገርና ህዝብ እንዳላቸው። ስለዚህ ይሄን ችግር እንዴት እንፍታ፣ ለህዝባችንስ ደግሞ እንዴት እንታመን የሚለውን ነገር ማሰብ ያስፈልጋል። ሰው ህሊና አለው፣ ያመዛዝናል፣ ያስባል፣ ይሰጋል። በዚህ ቢሄድ ኖሮ ይላል። ይሄን 120 ሚሊዮን በላይ ወክሎ ነው መንግስትም ሲደራደር የሚደራደረው እና በዚህ ልክ የራሱን ኃላፊነት ማየት ይኖርበታል ብዬ አስባለሁ።
በቅርቡ አንድ የሰጡት ቃለ መጠይቅ ነበር። እንደዚሁ በሀገር ውስጥ ስላሉ የውስጥ ግጭቶችና ጦርነቶች አንድ የሰጡት አስተያየት ነበርና ከጦርነቶች ካለፈው ጦርነት ከራሳችን ሩቅ ሳንሄድ መማር አለብን፣ ልንማር ይገባል ብለው የጠቀሷቸው ነገሮች አሉና ካለፈው የትግራው ጦርነት ለአሁኑ በአማራና ኦሮሚያ ክልል በሚካሄደው ግጭት ምን እንማር፣ ምንስ ትምህርት እንውሰድ ነው የሚሉት?
ብንወስድ ጥሩ ነበር።
አልተማርንም ነው የሚሉት?
አልተማርንም፣ አልተማርንም።
ማን ያልተማረው፣ መንግስት ወይስ?
መንግስትም አልተማረም። ለምን በዚህ ጦርነት ውስጥ ትልቁ ድርሻ የመንግስት ነበረ። ብዙ እንካስላንቲያዎች፣ ብዙ ውሸቶች የነበሩበት ጦርነት ነው። በተመሳሳይ በዛው መልክ ወደ አማራው ገባን። አሁን የአማራው part ም በዚህ በትግራይ ጦርነት part ነበረው። Like አገርን የመበተን ጦርነት ተደርጎ የተካሄደበት ነው። የእርስ በርስ ጦርነት መሆኑ፣ በጠረጴዛ ዙሪያ መፈታት የሚችል ጦርነት መሆኑ፣ specifically ደግሞ በኢህአዴግ ውስጥ ያለ መከፋፈል መሆኑ፣ ህወሀት ወደ ብልጽግና ያለ መምጣቱ፣ ብልጽግና ደግሞ ከኢህአዴግ የመውጣቱ የሁለቱ ግጭት ነው መነሻው። በዚህም አግባብ እንደ ህዝብ ማየት አለመቻላችን የራሱ side effect ነበረው። ግን ከዚህ በኋላ ከዛ ተምረን ካልተመለስን አሁንም የእርስ በርስ ግጭት እንዲህ በጦርነት አይፈታም። በመነጋገር ነው የሚፈታው። በጠረጴዛ ዙሪያ ነው የሚፈታው። አያልቅም የእርስ በርስ ጦርነት። ደግሞም ራሳችንን ነው የምናጠፋውና economically ም psychologically ም እንጎዳለን። አሁን ሀገራችን የደረሰችበት ችግር ሁሉ የመጣው ከጦርነቱ ጋር በተያያዘ ነው። ድህነቱም፣ ረሃቡም፣ መገዳደሉም like ስንት የአካል ጉዳተኛ ነው እያፈራን ያለ ነው። ትላንት ሰርቶ አገርን መቀየር ራስን መቀየር የሚችል አሁን ግን ከመስራት አቅም በታች የሆነ ስንት ኢትዮጵያዊ ነው ያፈራው ይሄ ጦርነት? ከዚህ መማር የለብንም ወይ? አሁንም ተጨማሪ የሰው እጅ የሚጠብቅ ዜጋ ለማፍራት ስንሄድ እኛው በእኛው እጅ አካልን ስንቆርጥ፣ ህይወትን ስናጠፋ ቆም ብለን ልናስብ ይገባል፣ ልንማር ይገባል ምለው ለዚህ ነው። አሁንም ተጨማሪ ጥፋቶችን እየሰራን ስለሆነ።
በጣም ጥሩ። እንግዲህ በሀገር ውስጥ ያሉ ግጭቶች በተለይ ባለፉት 4ና 5 ዓመታት እንግዲህ 3 የሚሆኑ የሀገር ውስጥ የእርስ በርስ ግጭቶችን እያስተናገድን ነው የምንገኘው። ከዛ አንጻር እንግዲህ ብዙ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች እንዳጋጠሙ ይጠቀሳልና እንደ መፍትሄም የድርድር ሀሳብ ይነሳል። እርሶም እንግዲህ ከጦርነት መማር ያለብንን ነገር አንስተዋል። እንደው ወደ ቀጣዩ አጀንዳ እናምራና ከዚህ ከኮሪደር ልማቱ ጋር የተያዘ ጥያቄ ላንሳ። እንግዲህ የኮሪደር ልማቱ አሁን ድረስ የውዝግብ ምንጭ እንደሆነ ነው። ሁለት አይነት አስተያየቶች ሲደመጡ ይታያል። አንደኛው ጎራ መንግስት በተለይም እንደ ትልቅ ስኬት ባለፉት 5 ዓመታት እና 6 ዓመታት ከሰራኋቸው ከሚላቸው ስኬቶች መካከል በአዲስ አበባ የተጀመረው የኮሪደር ልማት እንደሆነ ይነገራል። በሌላ ወገን ደግሞ ለብዙ ሺዎች መፈናቀል፣ ኢኮኖሚያዊ ችግር መባባስና ማህበራዊ ስንጥቃትን ፈጥሯል የሚሉ ወገኖች ይደመጣሉ። ከዚህ ደግሞ ነገሩን ላቅ አድርገው የሚያዩ ይሄ የኮሪደር ልማት ፖለቲካዊ አንደምታ አለው የሚሉ አስተያየቶች ይነሳሉና በእርግጥ ከማህበራዊና ኢኮኖሚያዊ ጉዳዮች ባሻገር የኮሪደር ልማቱ ፖለቲካዊ አንደምታ አለው ልንል እንችላለን ዶክተር?
አሁን መሬት ባለው በእኛ context ስናይ አለው። Like እኔ ከ social democracy ወይም ከማህበራዊ ፍትህ የለውጥ እይታ አንጻር ሳየው ይሄ አካታችነቱ ህዝባዊ የሆነ ነገር ባለቤትነትን ያሰመረ ነገር መሆን አለበት። ለውጥ ሲመጣ፣ ሪፎርም ሲመጣ ማንም ሪፎርምን አይጠላም። ማንም ደግሞ የአንድን አካባቢ መሻሻል ማደግ አይጠላም። ነገር ግን አንድ ሀገር ልማቷንና እድገቷን ዘላቂ አድርጋ ለመሄድ አዕማዳት አሉ። Like ህዝቧ ከምንም በላይ ቅድሚያ የሚሰጠው ነው። Socially አንድ ላይ ተናቦ የሚኖር ህዝብ ነው። በተለይ የኢትዮጵያ ህዝብ economically አንድ ላይ ተደጋግፎ የሚኖር ነው የኢትዮጵያ ህዝብ። እንደ Social Democratic Party value ለ social አንድነት እንደገና ደግሞ ለአካታችነት፣ ለእኩል ተደራሽነትና የባለቤትነት ስሜት በጣም ቦታ እንሰጣለን። እኛ by the way ፍትሐዊና የጋራ እርምጃ እንዲወሰድ እንደገና ደግሞ ቀስ በቀስ gradual ለውጥ ላይ እናምናለን። ስለዚህ አሁን የኮሪደሩ ስራ ሁላችንንም የሚያስደስት እኮ ነው። ቅድሚያ የሚሰጠው ቅድሚያ ቢሰጠው፣ ህብረተሰባችን ደግሞ የዚህ የሪፎርሙ አካል ቢሆን፣ መተማመን ላይ ቢደረስ፣ አብሮ የመቆም ላይ ቢደረስ፣ እየተማመኑ እየተካተቱ ቢሄዱ like በሚሰራው ነገር ሁሉ አካል መሆን ይችሉ ነበር። Economically መታየት ነበረበት። ብዙ አሁን ካሳንቺስን ብንወስድ፣ ፒያሳን ብንወስድ የኢኮኖሚ ማዕከል ናቸው፣ የ business center ኦች ናቸው። ሪፎርሙ የሀገሪቱን ኢኮኖሚም ከግንዛቤ ያስገባ ቢሆን፣ like ያ ነገር ሲሄድ ሁሉም ተግባብቶ gradual reform ላይ እንዲደርስ፣ ባለቤትነቱንም share እንዲያደርግ፣ ይሄ economical ጉዳቱም እንደ ሀገር እንዳይደርስብን ጎን ለጎን አንድ ቦታ ተነጋግረው ተነስቶ እዛ ጋር construction ነገር ኖሮ እነዛ የ business center ኦች shift ከተደረጉ በኋላ move ማድረግ ቢቻል፣ እዛ ውስጥ ያለው ሰራተኛ ስራ አጥ ባይሆን፣ አገሪቱ ደግሞ የምታገኘውን ኢኮኖሚ አሁን ብዙ even like በታክስም ለመሰብሰብ የምንሄድበት ርቀት እኮ ያለውን የሀገሪቱን ችግር ነው የሚያሳየው።
ከእድሮች ሁሉ tax እስከምንሰበስብ እንሄዳለን፣ ለቀብር ከሚታሰበውም ላይ ማለት ነው። ያን ሁሉ ከማድረግ ይልቅ ይሄ main economical center ኡ survive የሚያደርግበት፣ ሰራተኛው ማይበተንበት፣ የሀገሪቱ income ማይቀንስበት option መጀመሪያ ተዘጋጅቶ ተጠንቶ ያንን ቦታ ማስያዝ ይቻላል። ነዋሪውንም ደግሞ infrastructure አሟልቶ አሳምኖ ተነጋግሮ ለውጡ የራሱ መሆኑን accept አድርጎ ልጆቹ ትምህርት ቤት የሚያገኙበት፣ የራሱ ገበያ የሚኖርበት፣ መብራት ውሃ የሚኖርበት option፣ ጊዜያዊ ቢሆን መጠለያ የሚኖርበትን option ready ተደርጎ ተማምኖ በደስታ ሄዶ እኮ የሚገባበት ነው። አብሮ ይሄንን ሪፎርም የሚፈጥርበት ነው። ዘላቂም ለማድረግ ደግሞ የህዝብ ባለቤትነት የግድ ነው። አለዛ ዛሬ የሰራኸው ነገ ይፈርሳል። ግን ዛሬ እነዚህ የ business center ኦችም ሲጠፉ ሳናመቻች shift ሳናደርግ ስንሄድ economically አገሪቱን እናደህያለን። Individuals ደግሞ ተመልሰው survive እስከማያደርጉ ድረስ ወደ ድህነት ሊገቡ ይችላሉ። Whereas በተመጣጠነ መልኩ የማንም ህይወት ሳይበላሽ shift ማድረግ ይቻል ነበረ። ይሄን miss ማድረጋችን ነው እንጂ ሪፎርሙን ማንም ሰው አይጠላም።
ታዲያ ፖለቲካዊ ነው የሚባለው ምኑ ጋ ነው?
ግን gradual መሆን ነበር። Political የሚሆነው ደግሞ እንዴት መሰለክ፣ እነዚህ አካታችነት ስላልነበሩ የፖለቲካ sector ኡም political ፓርቲዎችም ሆኑ elite ኦቹ ልክ አሁን እኔ እንደማስበው የተመጋገበ ሀሳብ ተሰካክቶ አልሄደም። Like እኔ አሁን gradual ቢሆን፣ ህዝባዊ ቢሆን፣ እንደገና ደግሞ economically ም shift አድርገን የኢኮኖሚ አቅማችንን ባናደቀው የሚል እሳቤ አለኝ። ይሄን እንደ ፖለቲካ elite complement አድርጌ ይሄ እንዲሰካካ ማድረግ አልቻልኩም፣ እድሉ አልነበረም። አሁን ደግሞ politically ም በሀገራችን context ደግሞ ሰው ብዙ populist የበዛበትን area ነው የሚያየው። ስለዚህ any ፖለቲካ ፓርቲ ይሄን ይሄን በማድረጉ ይሄ ስህተት ነው፣ ይሄ እንዲህ ሆኗል ብሎ ለራሱ ግብአት መጠቀም ይችላል። ይሄን opportunity of course opportunity ውን ክፍት አድርጎታል መንግስት። በዛ አግባብ ሲሄድ ደግሞ የህዝቡን እይታ ባልተገባ አቅጣጫ ሊወስድ ይችላል። ግጭቶች ሊፈጠሩ ይችላሉ። ደግሞ ይሄ ሰላማዊ ያልሆነ ሂደት ሊከሰት ይችላል። ይሄ እንዳይሆን political ም ማድረግ እንዳይቻል ሁሉ inclusively ተነጋግሮበት ቢሆን ኖሮ፣ ተወያይቶ ቢሆን ኖሮ፣ ሪፎርሙ ደግሞ gradual ቢሆንና sustainable ቢሆን ኖሮ ጥሩ ነበረ። የሚጠላ ባይሆንም this was the problem፣ ምንም አካታች አልነበረም እና ይሄ አሁን ችግሮች እዛም እዚህም እንዲሰሙ ነው ያደረገው።
በጣም ጥሩ። አንዳንዶች እንደውም ከ demography ቅየራም ጋር የሚያያይዙት አሉ። ከዛ ጋር የሚያያዝ ነገር ይኖረዋል።
ሙሉ በሙሉ ላይኖር ይችላል። ሙሉ በሙሉ ላይኖር ይችላል። ሊኖርም ደግሞ ይችላል። You never know። እስካሁን ካለው trend የተነሳ ይሄ አገራዊ ስሜቱ፣ የጋራነቱ፣ belongingness ለሀገር እንደ ሀገር ያለው ነገር ተሸርሽሮ አልቋል። ስለዚህ anytime የተረኝነት ስሜት ከመጣ ሊፈጠር ይችላል። ምንም ማሰሪያ የለውም። ግን አሁን ሲፈናቀሉ እንደ ህዝብ ከዚህ በሚነሱበት ጊዜ it's random፣ ማንም ሰው እዛ ሊኖር ይችላል። ስለሚተካው ሰው ግን ለመተንበይ ይቸግራል። እነዚህ ሁሉ የስጋት area ዎች ናቸው። Demographic change ሊሆን ይችላል። እንደገና ሌላው boldly የሚታየው ደግሞ በቅኝ ግዛት የተገዙ ሀገሮች ይሄን ያውቁታል። አሁን ኬንያ ብንሄድ ሀብታም ለሀብታም ይኖራል። Middle ይሄ average የኑሮ style ያለው አንድ ላይ ይኖራል። ድሃው ደግሞ አንድ ላይ even በመንገዱ ማለፍ አይችልም በሀብታሞቹ area ላይ። እንደዚህ አይነት theory አለ። አሁን ይሄ አዲስ አበባ ላይ ሊኖር ይችላል። Center አዲስ አበባ የሀብታሞች ብቻ ሆና ድሃው ሰፊ መንገድ ቢኖርም ላይሄድባት ይችላል። Like ይሄ ነገሩ ይሄ የ social እንትኑን ዘይቤውን የኢትዮጵያን ያሳጣል። ያ ምን ጉዳት ያመጣል? አሁን ለምሳሌ ሀብታሙም ስለ ድሃው ያውቃል፣ ድሃውም ስለ ሀብታሙ ያውቃል። የኢትዮጵያ issue ሲነሳም understand ያደርጋል አብሮ ስለሚኖር። አሁን ሁለቱ መናበብ ላይችሉ ሁሉ ይችላሉ። እና እንደዚህ አይነት ነገሩ kind of የቅኝ ግዛት እሳቤውን ወደ ህዝቡ አይምሮ ሊያመጣ ይችላል።
ይሄ በራሱ side effect አለው።
በጣም ጥሩ ነጥብ ነው ያነሱልኝ። በተለይ ከቅኝ ግዛት ጋር ተያይዞ እንግዲህ ከዚህ በፊትም አንድ ቃለ መጠይቅ ሳደርግ ይህን ጉዳይ ያነሱልኝ አንድ ግለሰብ ነበሩ እና የሌሎች ሀገሮች በተለይ ደቡብ አፍሪካ፣ ኬንያ ያሉ ሀገሮችን በማንሳት መሀል የአዲስ አበባ ክፍል እንዳሉት እርሱም የሀብታም ወደ ዳርቻዎቹ ደግሞ የድሆች ወይም ዝቅተኛ ገቢ ያላቸው መኖሪያ ሊሆን የሚችልበት እድል ሊፈጥር ይችላል የሚል ነገር ይነሳል። ከኮሪደር ልማቱ ጋር ተያይዞ እንግዲህ በርከት ያሉ ጉዳዮች ናቸው የሚነሱት። እርሶም ያነሱት ጉዳይ አለ። ሌሎችም እንግዲህ በስፋት በመንግስትም እንደዚሁም በመንግስት ተቋሚ በኩልም በህብረተሰቡም ዘንድ የሚነሱ ቅሬታዎችም እንዳሉ እሙን ነውና የኮሪደሩን ነገር ገታ እናደርገውና እስኪ ወደ ገዢው ፓርቲ ብልጽግና እናምራ። ብልጽግና እንግዲህ አነጋጋሪ እንደ ፓርቲ አነጋጋሪ አስተያየቶችን በመስጠት ይታወቃል። In million ተከታዮች አሉኝ ይላል። ተቺዎቹ ደግሞ የሚመራበት የራሱ ሰነድ የለውም፣ የሚገዛበት ሰነድ የለውም በማለት በተደጋጋሚ ሲተቹት ይደመጣል። ጉባኤ አለማድረጉ ከሚተችባቸው ጉዳዮች መካከልም አንዱ ነው። እንግዲህ 5 ዓመት I think 5 ዓመት 6 ዓመት ሆኖ ፓርቲው ከተቋቋመ እና በያዝነው ጥር ወር መጨረሻ ምናልባትም በየካቲት ወር መጀመሪያ ጉባኤውን እንደሚያደርግ ተናግሯል እና በዛ ጉባኤ ላይ በርከት ያሉ ጉዳዮች እንደሚጠበቁ እንግዲህ አንዳንድ መረጃዎች ይጠቁማሉ። የሚወስናቸውም ውሳኔዎች እንዳሉ ይነገራል። ገዢ ፓርቲ ነው ብልጽግና። እንደ ፓርቲ የሚወስናቸው ውሳኔዎች እንግዲህ በሀገሪቱ ላይ ትልቅ ተጽዕኖ እና አሻራቸውን ሊያሳርፉ እንደሚችሉ ይገመታል እና ከቀጣይ የብልጽግና ፓርቲ ጉባኤ የሚጠብቁት ነገር አለ? እንደ ፓርቲው ቢወያይበት ትኩረት ቢያደርግበት የሚሉትስ ነገር ምንድን ነው?
እንግዲህ በእኛ አገር context ገዢው ፓርቲ እኮ ገዢው መንግስት ነው፣ የኢትዮጵያ መንግስት ነው። ስለዚህ ከመንግስት የምንጠብቀውን ነገር ከብልጽግና ማግኘት አለብን። I think ይሄ ለብልጽግና እንደ ሀገር ስለ ኢትዮጵያ turning point ማሰብ ያለበት ይመስለኛል። በእኔ እይታ በአግባቡ ከተጠቀመ እድለኛ ፓርቲ ሊሆን ይችላል። የኢትዮጵያን ውጥንቅጥ ችግር መፍታት ወደሚችልበት አቅጣጫ ከሄደ፣ ይሄንን ማድረግ ከቻለ፣ like ከደርግ ጊዜ ጀምሮ ኢሰፓ አንድ ፓርቲ system ነበር፣ ኢትዮጵያን ማዳን አልቻለም። ኢህአዴግም እንዲሁ የአውራ ፓርቲ system ነበር፣ አልቻለም። እድሉ ነበረው። ብልጽግና ልክ እንደመጣ just ህዝባዊ አካታች አድርጎ የመውጣት ትልቅ እድል opportunity ነበረው አይደል? አልተጠቀምንም ያንን። አሁን ይሄንን miss ባያደርግ፣ ምክንያቱም ዶክተር አብይ ወደ ስልጣን ከመጡበት የባሰ ሁኔታ ውስጥ አሁን ደርሰናል እና ከዛ በዚህ 6 ዓመት ውስጥ ብዙ ነገሮችን ብልጽግና የተማረ ይመስለኛል። እንደ ህወሀት አንድ አውራ ፓርቲ ኢትዮጵያን ካላዳነ፣ አሁን ደግሞ የጋራ ምክር ቤት እስከሚመሰረት complement እንደምንደራረግ ፖለቲካ ፓርቲዎች በሰላማዊ መንገድ እንዲፈቱ ታስቦ የሀገርን ጉዳይ በጋራ ለመፍታት ተኪዶ real ማድረግ አልተቻለም። እውነተኛ አልነበረም። አሁን አሁን ደግሞ ጭራሽ እዛ ጋር የጋራ ምክር ቤት አለ ተብሎ እንዲታይ ካልሆነ በስተቀር እንዲደመጥ አልተፈጠረም። ይሄ ነገር ባለበት ወደዚህ ጉባኤ እየመጣ ነው እና ገዢው ፓርቲ ለእኔ ቆም ብሎ ቢያስብ የተሻለ ይመስለኛል። አሁን ጦርነቶች፣ ግጭቶች እዛም እዚህም አሉ። ሰላማዊ የፖለቲካ ፓርቲ ምህዳሮች ደግሞ እንዳልነበሩ ሆነው ይስተዋላል። ሰፊው የኢትዮጵያ ሕዝብ ደግሞ የተለያዩ ስጋቶች economical፣ political፣ social መበታተን፣ ደግሞ መፈናቀል፣ መሰደድ እጅግ የበዛበት ነው ከመቼውም በላይ። አሁን የረሃቡ ሁኔታ ደግሞ በዛው ልክ ነው የሚታሰበው። መንግስትም ካለው የተለያየ ፍላጎት የተነሳ በህዝብ ላይ ያለው ጫና በታክስ ረገድ የሚካሄድበት ልክ፣ በሌላም ሌላም አሁን እነዚህ የኮሪደር ስራዎችም አገር አቀፍ ናቸውና በየቦታው ከ average life ወደ ድህነት፣ ከድህነት ደግሞ ወደ ፍጹም እና ህጋዊ ድህነት የሚያስገቡ ስራዎች እየሄዱ ነውና ህዝብን consider ያደረገ ስራ እየተሰራ አይደለም። ከዚህ ውስጥ ደግሞ መውጣት የምንችለው አንድና አንድ ተያይዘን ብቻ ነው። ይሄ ፓርቲ ብቻውን ማዳን አይችልም። ሌሎችም በየግላቸው ሄደው ማዳን አይችሉም። ስለዚህ እኔ እንደው ብልጽግና በዚህኛው ስብሰባ እንዴት ነው ከዚህ ተያይዘን የምንወጣው? እንዴት ነው complement ተደራርገን አገራችንን የምንታደጋት፣ ጦርነት የምናቆመው? ይሄንን ደግሞ የተጀመረውን fortunately እጃችን ላይ ያለውን የብሔራዊ ምክክር እና የመወያየት ሂደት ራሱ real አርጎ አካታች አርጎ ከተጽዕኖ በተለይም ከታች ድረስ ካለው ከካድሬና ከብልጽግና ፓርቲ ተጽዕኖም ነፃ አርጎ፣ ከፖለቲካ ፓርቲዎች ከተቃዋሚዎችም ተጽዕኖ ነፃ አርጎ ህዝብ በነፃነት የሚያይበት፣ እንደገና ተዋጊው ታጣቂውም ነፃ ሆኖ የሚወያይበት የምንተማመንበት ደረጃ ላይ ለማድረስ አይደለም ሰላማዊ የፖለቲካ ፓርቲዎችን፣ ታጣቂዎችን፣ ሰላማዊ ትግል የሚያካሂዱ ፖለቲካ ፓርቲዎችን፣ ያገባኛል የሚሉ say ያላቸውን scholars አካቶ እንዴት አብረን እንሂድ፣ እስካሁን በመጣ ነው ይሄን ይሄን ሄደናል። ይሄ ለሀገራችን ቅድም እንዳልኩት ከደርግ ጀምሮ እስካሁን ሞክረናል። በአንድ ወገን ኢትዮጵያን ወደ ሰላም ወደ እድገት ለማምጣት አልተሳካምና አሁን በጋራ እንዴት እንስራ የሚለውን ነገር ተነጋግረው አብረን ከዚህ ነገር የምንወጣበትን real ፍኖተ ካርታ ይዞ ቢቀርብና at least announce ቢያደርግ በዚህ አብረን እንስራ፣ ይሄ ችግር ገጥሞናል፣ በዚህ አይተናል፣ በዚህ አጥንተናል፣ በዚህ ሄደናል። አሁን real commitment ያለበትን በቁርጠኝነት እንዲህ ለመስራት ስላሰብን ህዝባችን ምን ይላል የሚል ነገር ይዘው ቢቀርቡ ብዬ እመኛለሁ።
አንድ ያነሱልኝ ነገር ነበረ። ብልጽግና በዚህ ጉባኤ እንግዲህ ከፊቱ ትልቅ እድል አለ፣ ያንን miss ባያደርግ የሚል ነገር አንስተውልኛል። እና ያንን እድል ብልጽግና ከፊቱ አለ ያሉት እድል ባይጠቀም ምን ሊፈጠር ይችላል?
ካለፈው የተለየ ነገር አይኖርም። አሁን ተስፋ መቁረጥ ይመጣል። ታጣቂዎችም ተመልሰው ለመምጣት ስጋት ይኖራቸዋል፣ ተስፋ መቁረጥ ይኖራቸዋል። ስለዚህ በቃ የኢትዮጵያ መፍትሄ ሁሌም እንደተለመደው በጦርነት ብቻ ነው ወደሚባለው ይሄዳል። Like ጠቅላይ ሚኒስትርም አንዴ 1000 ዓመትም ብትዋጉ አታሸንፉም ያሉበት ነገር አለ አይደለም? Which means እንዋጋለን ነው። ያ መቀየር አለበት። ተናግረን ተነጋግረን ተወያይተን እንፈታለን ማለት ይኖርባቸዋል እንደ አንድ ሀገር መሪ። ምክንያቱም አንድ ወላጅ even መጥፎ ልጅ ነፍሰ ገዳይም ቢኖር እኮ protect ለማድረግ ይሄዳል። ጥያቄ አለኝ ይፈታልኝ ብሎ የሚጠይቅ ዜጋ at least ሊደመጥ ይገባል። በዛ ልክ መሄድ ይኖርብናል። ይሄንን እድል ብልጽግና ካልተጠቀመ miss እናደርጋለን እንደ ሀገር ያልኩት ለዚህ ነው። እንደ ሀገር ወደ ጦርነት ልንገባ እንችላለን። ወደ እርስ በርስ ግጭት ልንገባ እንችላለን። አሁንም እየሞተ ያለው ህዝባችን ሰላም ላያገኝ ይችላል። የረሃቡም ሁኔታ ከፊታችን አለ። ተባብረን ልንሰራ ልንታደግ ይገባል። እየተራበ ያለውን ህዝብ፣ እየተፈናቀለ ያለውን ህዝብ ማገዝ ይገባልና ይሄን ሁሉ ለመስራት አንችልም። ይሄንን እድል miss ባያደርግና ወደዚህ ወደ መፍትሄ ሀሳብ ቢመጣ እዚህ ሁሉ ላይ እኮ አብረን እንሳተፋለን። እንደ ሀገር በሚገርም ሁኔታ ከዚህ ውጥንቅጥ ችግር ውስጥ መውጣት እንችላለን። ይሄንን ነው miss ባያደርግ ያልኩት። ለምን አሁን ሁሉም ሰው እኮ ይሄ መድረክ ቢመቻች ዝግጁ ነው። መከራው ራሱ shape አድርጎናል እና በዚህ
አገራዊ ምክክሩ የለም ታዲያ? አሁን ለእሱ አሁን ላሉት ምክክር
አገራዊ ምክክሩ አለ።
ያ በመንግስት በኩል ስለሚነሳ ነው።
አዎ፣ አገራዊ ምክክሩ ነው፣ አካታች መሆን አለበት። አገራዊ ምክክሩ በተቻለ መጠን እኛ እኮ እንደ ሀገር እንደው ጠብታም ቢኖር ይኑር እያልን ነው አይደለ እንዴ? ብዙ issue ዎች ይነሳሉ። አስተዳደራዊ ችግሮች በጣም በብዛት ይነሳሉ። ይሄ በቃ ኢትዮጵያ እንደ ሀገር research ሰርታ ቋሚ ተቋማትን የምትሰራበት እኮ ነው አሁን እየተጠና እየመጣ ያለው።
እኛ እንደ ሀገር እኮ አስተማማኝ የዲሞክራሲ ተቋማት ቢኖሩን ኖሮ እዚህ ሁሉ mess ውስጥ አንገባም ነበር። እነሱን ሁሉ ለመገንባት የሚያስችል የ research document ነው እየተሰበሰበ ያለው በአብዛኛው። እና ደግሞ አስታራቂ ነገሮች ሲንከባለሉ ስለመጡ ችግሮች የሚነሱ ነገሮች አሉ። ታጣቂዎችን በተመለከተም ሌላ ሌላም ብዙ issue ዎች እየተነሱ ነው እና በዛ አግባብ ማየት ይቻላል። ግን still እዚህም ውስጥ እኮ trust መፍጠር ያስፈልጋል። ይሄንን ተግባራዊ ለማድረግ እንዴት ነው በነፃነት ታጣቂዎች የሚመጡት? እንዴት ነው መንግስት ደግሞ እንደ ማንም ዜጋ የዜግነት መብቱን ተጠቅሞ neutral ሆኖ ወደዚህ ጠረጴዛ የሚመጣበት፣ restriction ኦችን ማስቀመጥ የሚተውበት ነገር?
ግን ያ መተማመን እንዴት እንፍጠር? በተለይ በመንግስትና በታጣቂዎች በኩል ቅድምም በተደጋጋሚ ስለ መተማመን እያነሱልኝ ነበርና እንዴት ይህን መተማመን እንፍጠር? በተለይ በታጣቂዎችና በመንግስት በኩል።
ይሄ አሁን እንግዲህ ይሄ ዋጋ የሚያስከፍል ነው። መንግስት committed ሆኖ ያቅርብ ራሱን፣ committed ሆኖ ለዚህ ነገር ቃል ይግባ፣ መድረኩን ያመቻች። ታጣቂዎች ደግሞ ለሀገራቸው ሲሉ መንግስትን ለማመን ቢቸገሩም አምነው ይምጡ። በዛ አለማመናቸው ምክንያት መጥተው ጥቃት ቢደርስባቸው፣ ጉዳት ቢደርስባቸው ይሄ ለሀገር የሚከፍለው ዋጋ ነው፣ ለህዝብ የሚከፍለው ዋጋ ነው ብለው፣ ለልጆች የሚከፍለው ዋጋ ነው ብለው አምነው ይምጡ። ዋጋ መክፈል እንዳለም አምነው ይምጡ። ለምን context ኡ ያንን ይናገራል። Anytime ቃል የገባውን ነገር መንግስት ሳይፈጽም ሊቀር ይችላል። ሰው ነዋ። የመጣበት መንገድም ደግሞ እንደዚህ real እውነቶች የ moral issue ዎች ከሀገራችን ስለጠፉ all of sudden turn ቢያደርግ፣ ለምሳሌ ጃልመሮን ታንዛኒያ ላይ ጥሎ እንደወጣው ከደረሱ በኋላ face የሚያደርጉት ነገር ቢኖር፣ ጃልመሮ እንደከፈለው ከብዙ ትግል በኋላ ወደ ራሱ position እንደመጣው ሁሉ ይሄኛው የሚመጡት ታጣቂዎች trust አድርገው ይምጡ። Trust ኣቸው fail አድርጎ ግን የሚገጥማቸውን ነገር ደግሞ face ለማድረግ ready ሆነው psychologically, mentally ተዘጋጅተው ይምጡ። ይሄ ሀገራቸውን ህዝባቸውን ለማዳን አሁን ከሚከፍሉት ዋጋ አንዱ ነው ማለት ነው። በዚህ ነው ማየው እኔ።
መተማመኑም በዚህ መሀል ይፈጠራል የሚሉኝ።
አዎ ይፈጠራል፣ ግን ዋጋ ያስከፍላል። መክፈል አለብን። The only option እዛ ጋር ስለደረስን ማለት ነው።
በጣም ጥሩ። እንግዲህ በተለይ አሁን በሀገሪቱ ስላሉ ግጭቶች በስፋት አውርተናል። በቀጣይም ብልጽግና የሚያደርገው ትልቅ እንግዲህ የፓርቲ ጉባኤ አለ። በዛ ላይ በርካታ ሀገራዊ ጉዳዮች ይነሳሉ ነው የሚባለው ያው እንደ ገዢ ፓርቲነቱና እርሱም ቅድሚያ ቢሰጠው በጉባኤው ላይ ይህም ቢወስን እንደዚህ አይነት ጉዳዮች ላይ ቢወያይ ያሉት ነገር አለ። ዶክተር ራሄል ባፌ እዚህ ሳምንት የአንድ አፍታ ወግ እንግዳዬ ሆነው እነዚህ ጉዳዮች ላይ ቆይታ ስላደረግን እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ከዶክተር ራሄል ባፌ ጋር የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። መልካም ቆይታ።